ዛሬ በአላህ ስብሓነሁ ወተዓላ ፈቃድ የምናየው የሱረቱ ሸርሕ ማብራሪያ ይሆናል ማለት ነው። ሱረቱ ሸርሕ፣ ሱረቱ ልኢንሽራህ፣ ሱረቱ አለም ነሽራህ ብለው ዑለማዎች በዚህ ስም ይጠቅሱታል፣ በሶስቱም ማለት ነው። ሱረቱ ሸርሕ፣ ሱረት አልኢንሽራህ እና ሱረት አለም ነሽራህ ለከ ሰድረክ እያሉ በእነዚህ ስያሜዎች ይጠቅሱታል። ብዙ ጊዜ የቁርአን ምዕራፎች ስያሜ የሚያዙት ውስጣቸው ላይ ባሉ ቃላቶች፣ ውስጣቸው ላይ በተነገሩ ቃላቶች ነው የሚወሰደው። ሱረቱል በቀራ ሲባል ውስጡ ላይ ያኒ ስለ በቀራ ወይም አልበቀራ የሚል ስም ስላለ ነው። አሉ ዒምራንም እንደዛው፣ አኒሳ፣ አልማኢዳ ሁሉም በሚባል ደረጃ ውስጣቸው ላይ ባለ ለፍዝ ወይም ውስጣቸው ላይ ባለ ቃል መሰረት ሙሉ ምዕራፉ ይጠራል፣ ሙሉ ምዕራፉ ይሰየማል ማለት ነው። እና በእነዚህ ስሞች ትታወቃለች። እቺ ምዕራፍ መካ ላይ እንደወረደች ሁሉም ይስማማል። ወሂየ መክየቱን ቢልኢትፋቅ፣ በሁሉም ስምምነት መካ ላይ ወርዳለች ተብሏል። ወቀድ ዑደት አታንየተ ዐሽረተ ፊ ዒዳዲ ኑዙሊ አስወር፣ በምዕራፎች አወራረድ አቆጣጠር መሰረት 12ኛ ምዕራፍ ተብላም ተቆጥራለች። ያኒ ቁርአን ላይ ከሚወርዱ ምዕራፎች መካከል ከወረዱ ያኒ በቅደም ተከተል 12ኛ ምዕራፍ ተብላ ተቆጥራለች ማለት ነው። ከሱረቱ አዱሓ በኋላ ነው የወረደችው በሁሉም ስምምነት። እንደውም አንዳንዶቹ ከዚህ ቀጥሎ የምናገኘው ሱረቱ አዱሓና ሱረቱ ሸርሕ በአንድ አድርገው የሚቀሩም እንደነበሩ ተነግሯል። ልክ ሱረቱ ተውባና ሱረቱ አልአንፋል በአንድ የሚቀሩ ሰዎች እንደነበሩት ሁሉ ሱረቱ ዱሓና ሱረቱ አሸርሕን በአንድ የሚያነቡ ወይም በአንድ የሚቀሩ መሀላቸው ላይ ቢስሚላህ ሳያስገቡ እንዳንድ የሚቆጥሯቸው ነበሩ። ባይሆን ይሄ ሻዝ ነው። ከሌሎች ከብዙሃኖች አቆጣጠርና ከብዙሃኖች አካሄድ ጋራ የማይስማማ የሆነ ነገር ነው ማለት ነው። ጠይብ፣ አላህ ስብሓነሁ ወተዓላ እዚህ ምዕራፍ ላይ ለነቢዩ ዓለይሂ ሰላቱ ወሰላም የዋለውን ውለታ እየዘረዘረ፣ ለሳቸው ያደረገውን ነገር እየጠቀሰ ለነቢዩ ዓለይሂ ሰላቱ ወሰላም መን ወይም ውለታውን ይዘረዝርላቸዋል። ይህን አድርገንልሃል፣ ይህን አድርገንልሃል እያለ ማለት ነው። ይህንን በተመለከተ ለምንድን ነው የመጣው፣ በምን ምክንያት እንደዚህ ተባሉ ሲባል አንድ ብዙም ጠንካራ ያልሆነ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ጌታዬን ጠየቅኩት አሉ። አላህ ሆይ፣ ለሙሳ እንዲህ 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 አድርገህለታል፣ ለዒሳ እንዲህ እንዲህ አድርገህለታል፣ ለሱለይማን ይህን ይህን ሰጥተኸዋል፣ ለእኔስ ምን አደረግክልኝ ብለው ጠየቁ ተባለ። ከዛ አላህ ስብሓነሁ ወተዓላ ይህንን ምዕራፍ አወረደና እንደዚህ አላደረግንልህም፣ እንደዚህ አላደረግንልህም እያለ ዘረዘረላቸው ብለው ይጠቅሳሉ። አላየሓል ብዙም ጠንካራ አይደለም። እርግጥ ይህ አባባል የሐዲሱ ضዒፍ ነው፣ ብዙም ጠንካራ አይደለም። ለማንኛውም ይህ ምዕራፍ የሚጠቅሰው የሚዳስሰው አላህ ለነቢዩ ዓለይሂ ሰላቱ ወሰላም የዋለላቸውን ውለታ ነው የሚናገረው ማለት ነው። يقول الله تبارك وتعالى: بسم الله الرحمن الرحيم، أي قولوا بسم الله الرحمن الرحيم። በአላህ ስም እጅግ በጣም ሩህሩህ እዝነቱ ሰፊ የሆነ እዝነቱ ሁሉም ጋር የሚያዳርስ በሆነው ጌታ ስም እንጀምራለን በሉ። አርረሒሚ እንደዚሁም እዝነቱን ለባሮቹ ባሉበት ቦታ የሚያደርስላቸው የሆነ ለሙእሚኖች የተለየ እዝነት የሚያዝንላቸው በሆነው ጌታ ስም እንጀምራለን በሉ። አለም ነሽራህ ለከ ሰድረክ፣ ደረትህን ላንተ አላሰፋንልህምን? በእርግጥም አስፍተንልሃል የሚል ማዕና አለው። ይሄ استفهام تقريري ይባላል። ለነቢዩ ዓለይሂ ሰላቱ ወሰላም ለማረጋገጥ እንደዚህ አላደረግንልህም አድርገንልሃል የሚል ማዕና ውስጡ ላይ ይይዛል። استفهام تقريري ይባላል። ኢንሻአላህ ወደፊት እንመጣበታለን። ደረት ማስፋት ምን ማለት እንደሆነ የተወሰኑ ነገሮችን ለማየት እንሞክራለን። ወወዳዕና ዐንከ፣ ካንተስ አላወረድንልህምን? ዊዝረከ፣ ሸክምህን አላወረድንልህምን? አለዚ አንቀض ظህረክ፣ ያንን ጀርባህን ያደከመው ለጀርባህ የከበደው የነበረውን ሸክም አላወረድንልህምን? ወረፈዕና ለከ ዚክረክ፣ ላንተም ዝናህን ከፍ አላረግንልህምን? ፈኢነ መዐል ዑስሪ ዩስራ፣ ከችግር ጋር ግራት አለ፣ መፍትሄ አለ። ኢነ መዐል ዑስሪ፣ አሁንም ከችግር ጋር ዩስረን ግራት አለ፣ መፍትሄ አለ። ፈኢዛ ፈረግተ ባጠናቀቅክና በጨረስክ ጊዜ ፈንሰብ እንደገና ልፋ፣ ድከም፣ ጣር፣ ታገል። ወኢላ ረቢከ ፈርገብ ወደ ጌታህም ብቻ ከጅል ብሎ አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ተውጂህ ያደርጋቸዋል፣ ይመክራቸዋል ማለት ነው። ጠይብ አለም ነሽረሕ ለከ ሰድረከ ላንተ ደረትህን አላሰፋንልህምን ብሎ አላህ ስብሓነሁ ወተዓላ እስቲፍሃም ተቅሪሪ ያደረገላቸውን ውለታ የሰጣቸውን ጸጋ ይጠቅሳል። ሸርሑ ሰድር ማለት ደረትን ማስፋት የሚል ማዕና አለው። በመሰረቱ ይሄ ደረታቸውን ማስፋት ማለት ሁለት አይነት ማዕናዎችና ሁለት ትርጉሞችን በውስጡ ሊይዝ እንደሚችል ሙፈሲሮች ይናገራሉ። አንደኛው ማዕነውይ ነው። ሁለተኛው ደግሞ ሒስይ ነው። ሒስይ ማለት በውጫዊ ያኒ በትክክልም ደረታቸው ተሰንጥቆ የተደረገው ነገር ማለት ነው። ይህን በማስመልከት ብዙ ሙፈሲሮች የጠቀሱት ኢብኑ ከሲርን ጨምሮ ሐዲሳቸው ያኒ ከነቢዩ ዓለይሂ ሰላቱ ወሰላም የተወራ ሐዲስ ይዘግባል። ነቢዩ ዓለይሂ ሰላቱ ወሰላም ከአንድም ጊዜ በላይ በተደጋጋሚ ደረታቸው ተሰንጥቆ ጅብሪል ዓለይሂ ሰላም ከሌሎችም መልአኮች ጋር በመሆን ያኒ ቀዶ ጥገና አድርገውላቸዋል። ውስጣቸው ላይ ያለውን ልባቸውን አጥበው በወርቅ ሳፋ አድርገው ውስጡ ላይ በጥበብ እና በኢማን እንደጎሰጎሱትና እንደሞሉት ተነግሯል ማለት ነው። ይህም በማስመልከት ዓብዱላህ ኢብኑ አልኢማም አሕመድ በዘገቡት ዘገባ ላይ عن أبي بن كعب أن أبا هريرة كان جريئا على أن يسأل رسول الله صلى الله عليه وسلم። ኡበይ ብኑ ከዕብ ምን ይላሉ? አቡ ሁረይራ ከማናችንም በላይ ነቢዩን ሰለላሁ ዐለይሂ ወሰለምን ለመጠየቅ ደፋር ነበር። ዒልም ይወድ ነበር አቡ ሁረይራ እና የአላህን መልእክተኛ ለመጠየቅ ወደ ኋላ አይልም፣ ደፋር ነበር እና ሌላ ሰው ማይጠይቀውን ብዙ ነገሮች ይጠይቅ ነበር። ከዕለታት አንድ ቀን ምን አላቸው? ፈቃለ ያ ረሱለላህ ማ አወሉ ማ ረአይተ ሚን አምሪ ንቡዋ፣ የአላህ መልእክተኛ ሆይ መጀመሪያ ከነቢይነት ጉዳይ የተመለከታችሁትና ያያችሁት ያጋጠማችሁ ነገር ምንድን ነው ብሎ ጠየቃቸው። ፈስተዋ ረሱሉላህ ሰለላሁ ዐለይሂ ወሰለም ጃሊሰን፣ የአላህ መልእክተኛ ተመቻችተው ተደላድለው ቁጭ አሉና እንዲህ አሉ። ለቀድ ሰአልተ ያ አባ ሁረይራ፣ አቡ ሁረይራ በእርግጥም ጥሩ ጥያቄ ጠይቀሃል አሉት። ከዛ ምን አሉት? إني لفي الصحراء ابن 10 سنين وأشهر፣ እኔ በመካ በረሃዎች ላይ የ10 ዓመትና የተወሰኑ ወራቶች ልጅ ሆኜ وإذا بكلام فوق رأسي፣ ከላይ ላይ የሆነ ንግግር ሲነገር እሰማለሁ አሉ። ከዛ በኋላ የሆኑ ሰዎች وإذا رجل يقول لرجل أهو هو፣ እሱ ራሱ ነው እየተባባሉ ሲነጋገሩ ሰማኋቸው። قال نعم፣ አዎ እሱ ራሱ ነው ብለዋሉና فاستقبلاني بوجوه لم أرها قط፣ ካሁን በፊት በጭራሽ አይቼው በማላቀው ገጽታ በፊት ለፊት በኩል ወደ እኔ መጡና وأرواح لم أجدها من خلق قط፣ በጭራሽ ከአንድም ፍጡር ያኒ አሽትቼው በማላቀው ሽታ ተላብሰው የሚያውድ በጣም ደስ የሚል ጠረን ተላብሰው መጡ። وثياب لم أرها على أحد قط፣ ማንም ሰው ላይ አይቼው የማላውቀውን አይነት አልባሳት ለብሰው አየኋቸውና فأقبلا إلي يمشيان፣ እየተራመዱ ወደ እኔ መጡ። حتى أخذ كل واحد منهما بعضدي لا أجد لأحدهما مسا፣ يعني በቃ ምንም ክብደት በማይሰማኝ ሁኔታ ሁለቱም ጎንና ጎን ጡንቻዬን ያዙኝ። فقال أحدهما لصاحبه أضجعه፣ እስቲ አጋድመው አስተኛው ብሎ አንደኛው ሌላኛውን ያናገራል። فأضجعاني بلا قصر ولا حصر፣ ያለምንም ክብደት ያለምንም መሸቃ እንዲሁ አጋደሙኝ አስተኙኝና فقال أحدهما لصاحبه፣ አንዱ ለጓደኛው እንዲህ አለ፣ افلق صدره፣ ደረቱን ሰንጥቀው ብሎ አዘዘው። فهوى أحدهما إلى صدري ففلقه፣ ከዛ አንደኛው ወደ ታች እጁን ወደ ታች አድርጎ ደረቴን እንደዚሁ ሰነጠቀና فيما أرى بلا دم ولا وجع፣ ምንም አይነት ደምም ይሁን ምንም አይነት ህመም ሳይሰማኝ ያን ያደረጉ። فقال له أخرج الغل والحسد፣ ምቀኝነትና ጥላቻ የተባለውን ነገር ሁሉ ከልቡ ላይ ጠራርገህ አስወጣ ብሎ አዘዘው።
فأخرج شيئا كهيئة العلقة ልክ እንደ ደም የረጋ ደም የሚመስል ነገር አወጣና ثم نبذها فطرحها ወረወረ። فقال له أدخل الرأفة والرحمة በል አሁን ደግሞ በምትኩ እዝነትንና ርህራሄን ልብ ውስጥ አስገባ ብሎ አዘዘ። ከዛም በኋላ ያን ነገር አደረጉ። فإذا مثل الذي أخرج شبه الفضة ከዛም የሆነ የፊዳ ብር የሚመስል አይነት መልክ ያለው ነገር አስገባና በዛ መልኩ አድርገው ገጥመው ሰፍተው እንደገና ነቢዩን ዓለይሂ ሰላቱ ወሰላም ወደ ነበሩበት ሁኔታ መለሷቸው። على الصغير ورحمة للكبير። ከዛም فرجعت بها أعدو رقة على الصغير ورحمة للكبير ያንን ባህሪ ተላብሼ ለህፃናት የምራራ ለትላልቁም የማዝን ሆኜ ያንን ነገር ይዤ ተመለስኩኝ በማለት ነቢዩ ዓለይሂ ሰላቱ ወሰላም ይናገራሉ። ይህንንም ተመሳሳይ የሆነ ቁርጡቢ እንደዚሁ በተፍሲራቸውም ላይ ያመጡት የሆነ ሪዋያ የዘገቡት የሆነ ዘገባ አለ። فاستخرج قلبي فغسل قلبي بماء زمزم ልቤን አወጡትና በዘምዘም ውሃ አጠቡት። ثم أعيد مكانه ከዛም ወደ ቦታው መለሱት። ثم حشي إيمانا وحكمة በኢማንና በጥበብ ተጎሰጎሰ ተጠቀጠቀ ልቤ ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ይህ في الصحيح ያለም ሐዲስ ነው። على أي حال ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልክ አላህ ስብሓነሁ ወተዓላ ደረታቸውን አሰፋላቸው የተባለው አንደኛው ሒስይ በሆነ መልክ ተጨባጭ በሆነ መልክ የተጠቀሰው ይሄ ነው ማለት ነው። ጠይብ፣ ሁለተኛው ሸርሑ ሰድር የሚባለው ማዕነዊይ ሊሆን ይችላል። ማዕነዊይ ብሎ ማለት ምን ማለት ነው? ያኒ በትክክል ልባቸው ተሰንጥቆ ምናምን የሚለው ሳይሆን እዚህ ቦታ ላይ የተፈለገው አላህ የነቢዩን ሰለላሁ ዐለይሂ ወሰለምን ልቦና ያሰፋበት የሆነ መገለጫ ባህሪያቸውን አላህ ልባቸውን አስፍቶላቸዋል። አንድ ሰው ታጋሽ ሲሆን ሆደ ሰፊ ይባላል። ለምሳሌ የነቢዩም ዓለይሂ ሰላቱ ወሰላም ልብ ሰፊ ነው። ይህንን የአላህን ስብሓነሁ ወተዓላ መልእክት በማድረሱ ሂደት ላይ ለሚደርስባቸው ነገሮች ሁሉ ለአላህ ስብሓነሁ ወተዓላ ሲሉ የሚችሉ፣ የሚታገሱ፣ የሚሶብሩ ነበሩ። እንደ ምሳሌ ብዙ ማሳያዎችን ማንሳት ይቻላል። ወደ ጣኢፍ ሄደው ዳዕዋ ለማድረግ በተንቀሳቀሱ ጊዜ አቡ ጣሊብ እና ኸዲጃ ከሞቱ በኋላ ማለት ነው። ወደ ጣኢፍ ሄደው ዳዕዋ ሊያደርጉላቸው ሲሞክሩ ብዙ ነገሮች ያኒ ጥሪ ሲያደርጉላቸው በድንጋይ ወግረዋቸው፣ ሞኞቻቸውን፣ ባሮቻቸውን፣ እብዶችን ሁሉ ለቀውባቸው ብዙ አሰቃይተዋቸው ነበር። በድንጋይ ወግረው አድምተዋቸውም ነበር ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ጅብሪል ዓለይሂ ሰላም መጣና አናገራቸው። ይኸው አጠገቤ إن معي ملك الجبال ከኔ ጋር የተራራ መላኢካ አለ። مره بما شئت የፈለግከውን ነገር ልታዘው ትችላለህ፣ ታዛዥ ነው። የፈለግከውን ነገር ብታዘው ይሰማሃል ብሎ ለነቢዩ ዓለይሂ ሰላቱ ወሰላም ይነግራቸዋል። ከዛ የተራራ መላኢካ ይመጣና ለነቢዩ ዓለይሂ ሰላቱ ወሰላም ሰላምታ ያቀርብላቸውና ምን ትፈልጋለህ? إن شئت أطبقت عليهم الأخشبين ከፈለክ እነዚህ መካ ዳርና ዳርቻ የሚገኙት ሁለቱን ተራሮች አገናኝቼ ጨፍልቄ ልጨርሳቸው እችላለሁኝ። የፈለግከውን ነገር ማዘዝ ትችላለህ፣ ታዛዥ ነኝ ብሎ መጣ። فقال النبي عليه الصلاة والسلام የአላህ መልእክተኛ ግን ምን አሉ? لا بل أرجو أن يخرج الله من أصلابهم من يعبد الله لا يشرك به شيئا ይልቁንም እታገሳለሁኝ፣ ሰብር አደርጋለሁኝ። ምናልባት አላህ ከነዚህ ሰዎች ልጆቻቸውን አላህን በብቸኝነት የሚያመልኩ በእሱ ላይ ምንም የማያሻርኩ ሰዎችን ሊያመጣ ይችላል ብዬ ተስፋ አደርጋለሁ። شوفوا إلى شرح صدر رسول الله صلى الله عليه وسلم ምን ያክል ደረታቸው ሰፊ እንደሆነ፣ ለአላህ ሲሉ ምን ያክል ታጋሽ እንደሆኑ። እንደውም ምንድን ነው ያሉት? اللهم اغفر لقومي فإنهم لا يعلمون፣ አላህ ሆይ ለወገኖቼ እዘንላቸው ይቅርታ አድርግላቸው ስለማያውቁ ነው። የዚህን ጥፋት ክብደት ያደረጉትን ነገር ያኒ ግዝፈት ስለማይረዱ ነውና እባክህ ጌታ ይቅርታ አድርግላቸው ብለው ዱዓ እስከ ማድረግም ደርሰው ነበር። ለዛ ነው ألم نشرح لك صدرك ያላቸው ለዚህ ነው ማለት። شرح الصدر የሚባለው ነገር አላህ ስብሓነሁ ወተዓላ ቁርአን ላይ ሲናገር ምን ይላል? أفمن شرح الله صدره للإسلام فهو على نور من ربه። አላህ ስብሓነሁ ወተዓላ ደረቱን ለኢስላም ክፍት ያደረገለት፣ ሰፊ ያደረገለት፣ እርሱም ከጌታው በሆነ ብርሃን ላይ ያለ ሰው ከሌላው ጋር ይነጻጸራል፣ እኩል ይሆናል ብሎ ይጠይቃል። ይሄ የአላህ ስብሓነሁ ወተዓላን ትእዛዛት ለመቀበል ለመፈጸም ልቡ ሰፊ የሆነ ሰው በእርግጥም ኢማኑ የሞላ በኢማን ጥግ የደረሰ የሆነ ሰው ነው። የአላህን ትእዛዛት ሙሉ ተቀብሎ ለመተግበር ችግር የማይኖርበት።
የአላህን ስብሓነሁ ወተዓላ ክልከላዎች ሙሉ ለመራቅም ወደ ኋላ የማይል ሰው በእርግጥም አላህ ስብሓነሁ ወተዓላ ልቡን ለኢስላም ያሰፋለት ሰው ተብሎ ይታወቃል ማለት ነው። በአንጻሩ ደግሞ አላህ ስብሓነሁ ወተዓላ ልቡን ያጠበበበት የሆነ ሰው ومن يرد أن يضله يجعل صدره ضيقا حرجا كأنما يصعد في السماء። አላህ ስብሓነሁ ወተዓላ ሊያጠመው የፈለገን ሰው يجعل صدره ضيقا ልቡን ጠባብ ያደርግበታል። حرجا አስቸጋሪ፣ ምንም መልካም ነገር ላይ ለመታዘዝ በቃ ሰማይ እንደ መውጣት፣ كأنما يصعد في السماء ልክ ወደ ሰማይ ውጣ ተብሎ እንደተባለ ሁሉ የሚከብደው ያን ለማድረግ የማይችል ብዙ አለ። ወይም አላህ ስብሓነሁ ወተዓላ ይሄ ሊያጠመው የፈለገ ነው ብሎ ነው ቁርአን ላይ የሚገልጸው ማለት ነው። ይሄ ሸርሑ ሰድር የሚባለው ነገር ወይም ኢንሽራሑ ሰድር የልብ ሰፊ መሆን፣ ታጋሽ መሆንና ቻይ መሆን አላህ ስብሓነሁ ወተዓላ ሙሳን ዓለይሂ ሰላም ወደ ፊርዓውን መልእክተኛ አድርጎ ሲልከው የለመነበት የመጀመሪያ ጉዳይ ነው። አላህ ሙሳን ዓለይሂ ሰላም ወደ ፊርዓውን ሲልከው ሙሳ ዱዓ አደረገ። ምን አሉ? قال رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي واجعل لي وزيرا من أهلي እያሉ ዱዓ አደረጉ። መጀመሪያ ያደረጉት ልመና፣ መጀመሪያ የጠየቁት ነገር ምንድን ነው ሲባል شرح الصدر፣ رب اشرح لي صدري፣ አላህ ሆይ ደረቴን ሰፊ አድርግልኝ፣ ታጋሽ እንድሆን፣ ቻይ እንድሆን፣ መልእክትህን ማድረስ እንድችል የሚል ማዕና አለው ማለት ነው። አንዳንድ ዑለማዎች ወይም ሙፈሲሮች እዚህ ቦታ ላይ ሸርሑ ሰድር የሚባለው ነገር ሁለት ነገሮችን ሊያካትትና ሊይዝ ይችላል ይላል። አንደኛው ነገር ምንድን ነው ሲባል የአላህን ስብሓነሁ ወተዓላ አልአምር አሸርዒ ሸሪዓዊ የሆኑ ተግባራትና ትእዛዛትን ለመፈጸም ልቡ ሰፊ መሆን፣ ያኒ ኸይር ነገር ለመስራት አላህ ያዘዘውን ለመተግበር ምንም ሳይጨናነቅ ሳይቸገር ሳይከብደው መስራት መቻል ማለት ነው። ያንን ነገር መቻልና ማድረግ ይህ ሸርሑ ሰድር ነው የመጀመሪያው። ሁለተኛ ደግሞ ሊአምሪላህ አልቀደሪ አላህ ስብሓነሁ ወተዓላ ለወሰነበት ውሳኔ በሰፊ ልብ መቀበል፣ ወመን ዩእሚን ቢላሂ የህዲ ቀልበህ እንደሚለው ማለት ነው። የሆነ ውሳኔ ሲመጣበት የሆነ ነገር ሲያጋጥመው አላህ የሆነ ነገር ያኒ ሲወስንበት በሰፊ ልብ መቀበል፣ ይሄ አላህ ስብሓነሁ ወተዓላ የወሰነው ነው፣ አላህ የፈለገው ነው፣ ቀደረ አላሁ ወማ ሻአ ፈዐለ ብሎ በሰፊ ልቦና መቀበል፣ እንደውም አልፎ ተርፎ በዛ በደረሰው ሙሲባ ላይ አላህን ማመስገን፣ እስትርጃዕ ማድረግ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን የሚለውን መናገር፣ ይሄ ሁሉ ምን ሸርሕ ሰድር ከሚለው ውስጥ የሚካተትና እዚህ ውስጥ የሚገባ እንደሆነ ይገልጻሉ ማለት ነው። አላ አይ ሐል አላህ ለነቢዩ ዓለይሂ ሰላቱ ወሰላም ከሰጣቸው ኒዕማ ካደረገላቸው መልካም ነገር ከሰጣቸው ውለታ መካከል አንዱ ምንድነው? ሸርሑ ሰድሪሂ ሰለላሁ ዐለይሂ ወሰለም የእሳቸውን ደረታቸውን ሰፊ እንዲሆን ማድረጉ ነው ማለት ነው። ከዚህ መካከል ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ኡቲቱ ጀዋሚዕ አልከሊም ይላል። ኡቲቱ ጀዋሚዕ አልከሊም ያኒ ጀዋሚዕ አልከሊም ማለት ብዙ ነገሮችን ጠቅልለው የሚይዙ ቃላቶች አላህ ስብሓነሁ ወተዓላ ሰጥቶኛል። አንድ ንግግር ይናገሩና በዛ ንግግር ብዙ ነገሮችን ውስጡ ላይ ማካተት እንዲችሉ የንግግር ብቃት አላህ ስብሓነሁ ወተዓላ መስጠቱ ከዚሁ ሸርሑ ሰድር ከሚባለው ውስጥ የሚካተትና እዚህ ውስጥ የሚገባ መሆኑን ይገልጻሉ ማለት ነው። ባህሪያቸውም እንደዚሁ ነው። ገራገር ናቸው። የአላህ መልእክተኛ ጨካኝ አይደሉም። ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ፣ አንተ ጨካኝ ብትሆን ልበደንዳና ብትሆን ኖሮ ከዙሪያህ በተበተኑ ነበር። አብረው ያኒ ሰሓቦች አንተ ዙሪያ አይሰባሰቡም ነበር። ግን ፈቢማ ረሕመቲን ሚነላሂ ሊንተ ለሁም፣ ከአላህ በሆነ እዝነት ምክንያት ለዘብክላቸው፣ ገራህላቸው ብሎ ነው የሚለው። ወኽፊድ ጀናሐከ ሊመን ኢተበዐከ ሚነል ሙእሚኒን፣ ከሙእሚኖች አንተን ለተከተሉ ሰዎች ክንፍህን ዝቅ አድርግላቸው፣ ተናነስላቸው ብሎ ባዘዛቸው መሰረት ነበር ነቢዩ ዓለይሂ ሰላቱ ወሰላም የሚገኙ የነበረው። ኹዝ ልዓፍወ ወእሙር ቢልዑርፊ ወአዕሪድ ዐን ልጃሂሊን። እንደዚሁም ከሰዎችም ኹዝ ልዓፍወ ገርን ጸባይ፣ ገራ ያለውን መልካሙን ነገር ያዝ፣ ወእሙር ቢልዑርፊ በመልካምም ነገር በታወቀም ነገር እዘዝ፣ ወአዕሪድ ዐን ልጃሂሊን ከመሃይማኖች ደግሞ ጀርባ ሰጥተህ ተዋቸው፣ ጀርባ ስጣቸው በማለት አላህ ስብሓነሁ ወተዓላ አዟቸው ነበርና በታዘዙበት መልክ መልካም ባህሪ መልካም ስነ ምግባር ይዘው ነው የዘለቁት። ወኢነከ ለዓላ ኹሉቅን ዐዚም ብሎ እውቅና እንደሰጣቸው ማለት ነው። አንተ በታላቅ ስነ ምግባር ላይ ነህ ብሎ እንደገለጻቸው ይሄ ሁሉ ሸርሐ ሰድር የደረታቸው መስፋት ያኒ ሆደ ሰፊ መሆናቸውን የሚያሳይና የሚያመላክት ነው። ከዚህ የምንወስደው የአላህን ስብሓነሁ ወተዓላ መልእክት ለሌሎች የሚያስተላልፍ ሰው፣ ዳዕያ የሆነ ዳዕዋ የሚያደርግ፣ የሚያስተምር፣ ወደ ኢስላም ሰዎችን የሚጣራ የሚጋብዝ የሆነ ሰው أن يكون منشرح الصدر መሆን አለበት። ልቡ ሰፋ ያለ መሆን አለበት። ሰፊ ልብ ሊኖረው ይገባል የሚል ከዚህ እንወስዳለን ማለት ነው። አላህ ስብሓነሁ ወተዓላ ስለሳቸው ሲናገር ምንድን ነው ያለው? فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا። አንተ በዚህ ንግግር ወይም ይሄ ወደ አንተ በወረደው ቁርአን በዚህ ንግግር ባለማመናቸው ምክንያት ያኒ ራስህን እንዳታጠፋ ይፈራልሃል ብሎ እስኪገልጻቸው ድረስ ይጨነቁ ነበረ ማለት ነው። ሁሉም ጋር የሰዎች ያኒ ትክክለኛውን መንገድ አለመያዛቸው፣ ሰዎች ወደ ቀጥተኛው መንገድ አለመመራታቸው ያስጨንቃቸው ነበር፣ ያሳስባቸውም ነበረ ማለት ነው። እና ይሄንን ነው ألم نشرح لك صدرك በማለት አላህ ስብሓነሁ ወተዓላ የገለጸው በማለት ይጠቅሳሉ ዑለማዎች፣ በዚህ መልክ ያብራሩታል ማለት ነው። ከዛ ቀጠለና ምን አለ? ወወዳዕና ዐንከ ዊዝረክ፣ ካንተ ላይ ሸክምህን አላወረድንልህምን በማለት ሁለተኛውን ውለታ ሌላኛውን ኒዕማ ይገልጻል ማለት ነው። ዊዝር ምንድን ነው? ዊዝር ማለት هو الحمل الثقيل፣ ከባድ ሸክም ማለት ነው። የሚከብድ የሆነ ሸክም ዊዝር ይባላል። ምንድን ነው እዚህ ጋር የተፈለገ ዊዝር የሚለውን يعني عام ያደረገው በጥቅል መልኩ ነው የገለጸው። ከባድ የሆነውን ሸክም አላወረድንልህምን በማለት አላህ ስብሓነሁ ወተዓላ ገለጸ። ይሄ ዊዝር ምንድን ነው? አንዳንዶቹ ኢስም ነው አሉ፣ ወንጀል፣ ወንጀልህን አላወረድንልህም እንዲህ الذي أنقض ظهرك፣ ጀርባህን ያደከመው የሆነ፣ ጀርባህን ላይ يعني የከበደው፣ ለጀርባህ የከበደ የነበረውን ወንጀልህን አላቀለልንልህም ወይም አላወረድንልህም እንዴ በማለት አላህ ስብሓነሁ ወተዓላ ይገልጻል ይላል። ታዲያ ምንድን ነው እዚች ጋር ዊዝር የተባለው? የነቢዩ ዓለይሂ ሰላቱ ወሰላም ወንጀላቸው ምንድን ነው ሲባል በሌላ ሱረት አልፈትሕ ላይ እንደገለጸው إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر፣ ከወንጀልህ ያለፈውንም የወደፊቱንም ወንጀል አላህ ሊምርህ ብሎ ነው የገለጸው ማለት ነው። ጠይብ፣ የነቢዩ ዓለይሂ ሰላቱ ወሰላም ወንጀል ታዲያ ምንድን ነው ተብሎ ሲባል አይ ወንጀል እንኳን ሰሪሕ የሆነ ግልጽ የሆነ ወንጀል አይደለም። አንዳንድ ጊዜ ቁርአን ላይ የተወቀሱባቸው ባያደርጉት የሚሻሉ የነበሩ ነገሮች አሉ። ለምሳሌ በሱረቱ ተውባ ላይ ምን አለ? عفا الله عنك لم أذنت لهم حتى يتبين لك الذين صدقوا وتعلم الكاذبين። ለሙናፊቆች ከጦርነት ወደ ኋላ አንቅር፣ ጂሃድ እንዳንሄድ ይፈቀድልን ብለው ሲያናገሯቸው እሺ ብለው ፈቅደውላቸው ነበር የአላህ መልእክተኛ። ግን አላህ ወቀሳቸው። عفا الله عنك لم أذنت لهم፣ አላህ መቼም ይቅርታ አድርጎልሃል፣ ይቅር ብሎሃል፣ ግን ለምን ፈቀድክላቸው? እነዛ እውነተኞቹ ከውሸተኞቹ ተለይተው በደንብ እስኪገለጽልህ ድረስ በጅምላ እንዲቀሩ መፍቀድ አልነበረብህም ብሎ አላህ ስብሓነሁ ወተዓላ ወቀሳቸው። በሱረቱል አንፋል ላይ ደግሞ እንደዚሁ በበድር ዘመቻ ላይ ከምርኮኞች ገንዘብ በመቀበላቸው፣ ያኒ ገንዘብ ተቀብለው በመልቀቃቸው አላህ ስብሓነሁ ወተዓላ ወቅሷቸው ነበር። ነብይ በዚህ አይነት መልኩ ያኒ ኃይሉን እስኪያፈረጥም ድረስ ጥንካሬውን እስኪይዝ ድረስ በዚህ መልኩ ፊዳ ሊቀበል አይገባም ነበር። እነዚህ ምርኮኞች ናቸው፣ ከበድ ያለ ቅጣት ሊጣልባቸው ይገባ ነበር የሚል ወቀሳ ነቢዩ ዓለይሂ ሰላቱ ወሰላምን ወቅሷቸዋል። ሌላም ደግሞ عبس وتولى أن جاءه الأعمى وما يدريك لعله يزكى፣ አንድ አዕማ አይነ ስውር የነበረ ሰው መጥቶ ያኒ ሲጠይቃቸው ወይም የሆነ ነገር ሊያናገራቸው ሲል የአላህ መልእክተኛ ፊታቸውን አኮሳትረውበት ሄዱ። ለምን ነበር የሄዱት? የዛኔ ሌሎች የመካ መኳንንቶች፣ የቁረይሽ ባላባቶች እስልምናን ለመቀበል አይነት ረግባ አሳይተው ነበር። እስቲ ለብቻችን አናግረን አይነት ነገር ብለዋቸው ነበር። ስለዚህ ያንን ቸኩለው ይህንን ሰውዬ ትተውት ሄደው ነበር የአላህ መልእክተኛ። በዛ ምክንያት ተወቀሱ ማለት ነው። እንደዚህ አይነት ነገሮችን ነው እዚህ ቦታ ላይ የተፈለገው። ወወዳዕና ዐንከ ዊዝረከ የተባሉትም ይህንኑ ነው በማለት ይገልጻሉ እንጂ ከዛ በተረፈ የአላህ መልእክተኛ ወንጀልም የለባቸው፣ ማዕሱም ናቸው፣ ከወንጀል የተጠበቁ የሆኑ ናቸው በማለት ይገልጻሉ። አንድ በሉ። ሁለተኛ ደግሞ ወወዳዕና ዐንከ ዊዝረክ ማለት ድሮ ከነብይነት በፊት በጃሂልያ ጊዜ የነበሩበት እንደ ማንኛውም ያኒ የጃሂልያው ማህበረሰብ የሚያደርጓቸው የነበሩ አንዳንድ ጥቃቅን ነገሮችን ያደርጉ ነበር። ጠብዓን ነቢዩ ዓለይሂ ሰላቱ ወሰላም ለም ያዕቡድ ሰነመን ወላ ወሰነን ቀጡ፣ በጭራሽ ለጣዖት ሰግደው ጣዖት አምልከው አያውቁም የአላህ መልእክተኛ። እንዲሁም በጃሂልያ ጊዜ የሚደረጉ መጥፎ ነገሮችን መጥፎ ልማዶችንም አድርገውም አያውቁም።
የሆነ ጊዜ በጃሂልያው ማህበረሰብ መራቆት፣ አውረትን መግለጥ እና መገላለጥ የተለመደ ነበር፣ በዛኔ በጃሂልያው ማህበረሰብ ዘንድ ማለት ነው። ታዲያ የሆነ ጊዜ ካዕባን እየገነቡ በነበረበት ሰዓት አጎታቸው አባስ ለምንድን ነው ይሄ ሽርጥህን የታጠቅከውን ፈተህ ድንጋይ ስትሸከም እንዳያቃጥልህ እዚች ጋር ትከሻህ ላይ ብታደርገው አላቸው። ከዛ እሺ ብለው ነቢዩ ዓለይሂ ሰላቱ ወሰላም ሽርጣቸውን ሲፈቱ ራሳቸውን ስተው ወደቁ። አላህ ስብሓነሁ ወተዓላ ስለሚጠብቃቸው ማለት ነው። ከዛም ፈለማ አፋቀ ቃለ ኢዛሪ ኢዛሪ፣ ሲነቁ ሽርጤን ስጡኝ ስጡኝ ብለው ቶሎ ብለው ራሳቸውን ነቢዩ ዓለይሂ ሰላቱ ወሰላም ሰጥተው ፈለም ቱረ ለሁ ዐውረቱን ቀጡ። ከዛ በኋላ የአላህ መልእክተኛ ዐውረታቸው በጭራሽ ተጋልጦ አያውቅም ነበር። ልብ በሉ፣ በጃሂልያው ማህበረሰብ ዘንድ normal ነበር መገላለጥ፣ ራቁት መሆን የተለመደ ነበር። ልክ እንደውም ጠዋፍ ሁላ ሲያደርጉ ራቁታቸውን ሆነው ጠዋፍ ያደርጉ ነበር፣ አላህ እንደፈጠራቸው ሆነው ማለት ነው። ለምንድን ነው? ያው ሸይጣን ምን አላቸው? ይሄን ወንጀል የሰራችሁበትን ልብስ ለብሳችሁ እንዴት ነው በዚህ የተከበረ ቤት ላይ ጠዋፍ የምታደርጉ ብሎ አሳስቷቸው አታሏቸው በአእምሯቸው ተጫውቶ ራቆታቸውን ነበር ጠዋፍ የሚያደርጉት ማለት ነው። ልብስ ካገኙ ያገኙ፣ ካላገኙም ደግሞ ራቆታቸውን እንደዛው ጠዋፍ ያደርጉ ነበር። ያን እንደዚሁ ይገልጻሉ። ሌላው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም እንደዚሁ አንድ ቀን እስቲ ወጣቶች እንደሚያደርጉት ሌሊት ላይ ጭፈራ ምናምን ሰርግ ምናምን ሲኖር ይጨፈር ነበር በሌሊት ማለት ነው። በመካው አካባቢ ላይ የተለመደ ነገር ነበር። ታዲያ አንድ ቀን አብሮ ግመል ለሚጠብቃቸው ወይም ፍየል አብረው ለሚጠብቁት ጓደኛቸው እስቲ ፍየሎቼን በጎቼን ጠብቅልኝ እኔ ሄጄ አይቼ እመጣለሁኝ አሉት። ከዛ ሄዱ። የአላህ መልእክተኛ መካ ገቡ፣ በሌሊቱ ማለት ነው። ከዛ መካ እንደገቡ የሆኑ ጭፈራ ምናምን ይሰማሉ። ምንድን ነው ብለው ሲጠይቁ አይ ከሌትና ከሌ ተጋብተው የእነሱ ሰርግ ነው ተባሉ። በቃ እዚሁ ልሁና እንግዲህ የመጣሁበት ሐጃ እዚሁ ስለሆነ እዚሁ ቁጭ ብዬ ባዳምጥ ብለው ቁጭ አሉ። ገና ቁጭ እንዳሉ እንቅልፍ ጣላቸው፣ ኃይለኛ እንቅልፍ ማለት ነው። ከዛም በኋላ ምን ያነቃቸዋል? ጠዋት ፀሐይ ወጥቶ ፀሐዩ ሲያቃጥላቸው ጊዜ ነቁ። ሌላም ቀን እንደዚሁ ሞከሩ። የዛኔም እንቅልፍ እንደዚሁ ጣላቸው። አላህ ስብሐነሁ ወተዓላ ሲጠብቃቸው ማለት ነው። እና እነዚህ የመሳሰሉትን አላህ ይጠብቃቸዋል። በጃሂልያው ማህበረሰብ ዘንድ የተለመዱ በጣም ያልተጋነኑ አንዳንድ ነገሮችን ሊያደርጉ ይችላሉ። የአላህ መልእክተኛ ማዕሱምነታቸው ከነብይነት በፊት ሳይሆን ከነብይነት በኋላ ስለነበረ ማለት ነው። እና ያንን ነው እዚህ ጋር የተፈለገው። ወወዳዕና ዐንከ ዊዝረከ ማለት ያኔ በጃሂልያ ጊዜ የሰራሃቸውን ጥፋቶችና ወንጀሎችን ምረንሃል፣ ይቅርታ አድርገንልሃል ብሎ አላህ ስብሐነሁ ወተዓላ እዚህ አያ ላይ የሚገልጸው ይህንን ነው በማለት ይናገራሉ ማለት ነው። አለዚ አንቀض ظهረከ፣ ያ ጀርባህን የከበደው የሆነ ጀርባህን ያደከመው የሆነውን ወንጀልህን። አሃ የነቢዩ ዓለይሂ ሰላቱ ወሰላም ወንጀል በዚህ መልኩ ምን የተጋነነ ነገር አለባቸው? ጀርባ የሚያጎብጥ ወይም ለጀርባ የሚከብድና የሚያደክም የሆነ ወንጀል አላቸው ማለት ነው። ላ የአላህ መልእክተኛ ሌሎችም ነቢያቶችን በጠቅላላ ትንሹን ጥፋት ከአላህ ለአላህ ካላቸው ፍርሃትና ለአላህ ካላቸው ከበሬታ ማላቅ የተነሳ ያሳስባቸው ነበር። ያኒ ከባድ አድርገውም ነበር የሚቆጥሩት። እንደዚሁም ደግሞ በቃ ሁሌም ሐሳቡ ጭንቁ ምኑ አይለቃቸውም ነበር አንዲት ጥፋት ሲኖራቸው ማለት ነው። ይሄ የነቢያቶች ብቻ ሳይሆን የሳሊሖችም የደጋጎችም አላህን የሚፈሩ ሰዎች መገለጫና ባህሪ ነው። አንድ ሐዲስ ላይ እንደውም አሰር ላይ ሙእሚን የሆነ ሰው ወንጀሎቹን የሚመለከተውና የሚያየው ልክ ትልቅ ቋጥኝ ከበላዩ ላይ ሊወድቅበት እንደተቃረበ እሱ ደግሞ ታች ላይ እንደተቀመጠ አድርጎ ነው የሚስለው ወንጀሎቹን ማለት ነው። ሱብሃንአላህ ያኒ ጥፋቶቹ በቃ ልክ ከላይ ይሄ ተንደርድሮ ከወረደ ይጨፈልቀዋል ሰውየው። እንደዛ ብሎ ነው የሚያስበው ወንጀሎቹ። ለዛ ሁሌም እስትግፋር ያደርጋል። ሁሌም ያንን ወንጀል አይረሳውም። አላህ ቢምረኝ ብሎ የተለያዩ ኸይረ ነገሮችን ያን ወንጀል የሚያስምሩለትን ነገሮች ከመስራት ወደ ኋላ። ለምሳሌ ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳ በሱልሕ አልሑደይቢያ ጊዜ፣ ከዚህ በፊት ሲራ ላይ ለማየት ሞክረናል ይህን ክስተት። ሱልሕ አልሑደይቢያ ላይ ለነቢዩ ዓለይሂ ሰላቱ ወሰላም ተከራክሯቸው ነበር። እንዴት እኛ ሐቅ ላይ አይደለም ያለነው? አዎ ሐቅ ላይ ነን። እነሱ ባጢል ላይ አይደለም ያሉት? አዎ ባጢል ላይ ናቸው። طيب ففيما نعطي الدنية في ديننا፣ ዲናችን ላይ ለምንድን ነው የበታችነትን የምንስማማው? ማይሆን ስምምነት ለምን እናደርጋለን? ስለዚህ እንፋለምና የመጣው ይምጣ እንጂ ለምንድን ነው የበታችነትን ዝቅተኝነትን የምንቀበለው ብሎ የአላህን መልእክተኛ ይከራከራቸው ነበር። ጠይብ ደግሞ እንደዚሁ እዚህ ጠዋፍ እናደርጋለን፣ ዘንድሮ ህልም አይቻለሁኝ፣ ጠዋፍ ስናደርግ ዑምራ ስናደርግ አይተናል አላላቸውንም? የአላህ መልእክተኛ ሆይ አዎ አይቻለሁኝ ብያለሁኝ። አዎ ታዲያ ዘንድሮ ብያለሁኝ አሉት የአላህ መልእክተኛ። ዘንድሮ መጥተህ ጠዋፍ ታደርጋለህ ብያለሁ። አይ ዘንድሮ አላላችሁም፣ ግን ያው ጠዋፍ እናደርጋለን ብላችሁ ነበር። አሁን ደግሞ ተመለሱ እየተባልን ነው። ለምን እንደምንመለሰው ነው ጥያቄው ማለት ነው። ከዛ የአላህ መልእክተኛ እኔ የአላህ መልእክተኛ ነኝ ባሪያውም ነኝ፣ እሱን አልነቅፈውም፣ ጌታዬ አድርግ ያለኝን ከማድረግ ወደ ኋላ አልልም። ስለዚህ አንተ ዝም ብለህ መከተል ነው ያለብህ፣ እኔ የማደርገውን እየተከተልክ አድርግ እንጂ ተቃውሞ እንዳታቀርብ ብለው ነቢ ሰለላሁ ዐለይሂ ወሰለም ገሰጹት። አቡበክር ጋር ሄደ፣ ተመሳሳይ ንግግር፣ ተመሳሳይ መልስ ሰጡት። ከዛ በኋላ የአላህ መልእክተኛ ምን አሉት? አብሽር፣ አንተ እዚሁ መጥተህ ጠዋፍ ታደርግበታለህ፣ هذا يعني በቃ وعد ነው፣ ቃል አይቀርም ብለው ነቢ ሰለላሁ ዐለይሂ ወሰለም አረጋጉት። ዑመር ምን ይላል? ለዚህ ነቢዩን ሰለላሁ ዐለይሂ ወሰለም በዚህ መልኩ ለመማለሴ፣ በዚህ መልክ ያኒ ምላሽ ለመስጠቴ ብዙ ጊዜ ያኒ የተለያዩ ሰደቃዎችን፣ ዒትቅ፣ ባሪያ ነፃ ማውጣት፣ ብዙ ኸይር ስራዎችን ከመስራት አልተወገድኩም። ለምን አልረሳውም? ልብ በሉ። ለረጅም ጊዜ ከነቢ ሰለላሁ ዐለይሂ ወሰለም ህልፈት በኋላ ራሱ ብዙ ጊዜ ኖሯል። ግን ያችን የዛኔ የአላህ መልእክተኛ በዛ መልኩ ቃል መማለሴ እያለ ያንን ወንጀል ማስማሪያ የሚሆን ብዙ ኸይር ስራዎችን ከመስራት ወደ ኋላ አላለም ነበር። ሙእሚን ሰው እንደዚህ ነው። ከዚህ በፊት ላጠፋው ጥፋት አላህ ምሮኝ ይሆን አልማረኝ ይሆን እያለ ያሳስበዋል ማለት ነው። ሙናፊቅ የሆነሳ፣ አስመሳይ የሆነ ሙናፊቅ የሆነ ሰው ደግሞ ወንጀሉን የሚያየው ከዙባበትን ወቀዐት ዐላ አንፊሂ፣ አፍንጫው ላይ እንደወደቀች እንዳረፈች ዝንብና እንደዚህ ብሎ እንደሚያባራት አይነት ነው የሚያስበው ብለዋል። ከባባድ ወንጀሎችን ይሰራል፣ ግን በቃ ችግር የለም እኛ እስትግፋር ካደረግን አላህ መሃሪ ነው የሚል ነገር ለራሱ ይነግረዋል ማለት ነው። ይሄ የሙእሚንና የሙናፊቅ መለያ ነው። በዚህ ምክንያት ነቢያቶች፣ ሳሊሖች፣ ደጋጎች ሁሉ ጥፋታቸው ስለሚያሳስባቸው፣ ጥፋታቸው ያኒ እንቅልፍ ስለሚነሳቸው አለዚ አንቀض ظهረከ የተባለው ከዛ አንጻር ነው በማለት ዑለማዎች በዚህ መልኩ ያብራሩታል፣ በዚህ መልኩ ይገልጹታል ማለት ነው። አንቀض ظهረከ ማለት ይሄ ነቂድ የሚባል ነገር አለ። ነቂድ ብሎ ማለት የሆነ ኮርቻ ሲጫን ወይም የሆነ መኪናም ላይ ሊሆን ይችላል፣ ሲጫንበት የሚያሰማው ድምፅ አለ፣ ሲጢጥ ምናምን የሚል አይነት ድምፅ ማለት ነው። ይሄም ጀርባህን በዛ መልኩ ድምፅ እንዲያሰማ እስኪያሰማ ድረስ የከበደው የሆነው ወንጀልህን ወይም ሸክምህን አላወረድንልህም እንዲህ በማለት አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም የዋለውን ውለታ ይገልጽላቸዋል ማለት ነው። በሌላ ተፍሲር ደግሞ ወቂለ መጀመሪያ ነቢዩ ዓለይሂ ሰላቱ ወሰላም ወሕይ ሲመጣላቸው፣ ወደ እሳቸው ወሕይ መምጣት ሲጀምር በጣም ይከብዳቸው ነበር፣ ይታገሉም ነበር፣ ያስጨንቃቸውም ነበር። እንደው ይጠፋብኝ ይሆን ወይስ በትክክል ይዤው አደርስ ይሆን የሚለው ነገር በጣም ያስጨንቃቸው ነበር። እና ወወضዕና ዐንከ ዊዝረከ፣ ሸክምህን አላወረድንልህምን? ያ ጀርባህን ያከበደው ጀርባህን ያደከመው የነበረውን ሸክምህን አላወረድንልህም አላቀለልንልህም ያለው ይህንን ወሕይ ነው። ወሕይ መልእክት በዚህ መልኩ መጀመሪያ ይከብዳቸው ነበር። በኋላ ግን አላህ ስብሓነሁ ወተዓላ አቀለለላቸው። በቃ ሰኑቅሪኡከ ፈላ ተንሳ፣ እንቀራልሃለን፣ መልእክተኛችን ይቀራልሃል፣ ከዛ አንተ ደግሞ አትረሳም ብሎ ለነቢዩ ዓለይሂ ሰላቱ ወሰላም አቀለለላቸው። እንደውም መጀመሪያ ጊዜ አካባቢ ወሕይ ሲመጣላቸው ተከትለው ቶሎ ቶሎ በፍጥነት ይደጋግሙት ነበር። اقرأ باسم ربك الذي خلق ለምሳሌ ሲባል ቶሎ ብለው መልአኩ ገና ሳይጨርስ اقرأ باسم ربك الذي خلق እያሉ ከስር ከስር ይከተሉ ነበር፣ እንዳይጠፋኝ ብለው ስጋት ማለት ነው። ከዛ በኋላ فإذا قرأناه فاتبع قرآنه ثم إن علينا بيانه ብሎ አላህ ስብሓነሁ ወተዓላ ቃል ገባላቸው። በቃ ከዛ ወሕይ ሲመጣላቸው ጆሮ ሰጥተው ያዳምጣሉ፣ ይሰማል። ከዛ መላኢካው ወሕዩን ጨርሶ ሲሄድ ያንን የሰሙትን ደግመው ማለት እንዲችሉ አላህ ስብሓነሁ ወተዓላ አደረገላቸው። ይህንን ጉዳይ ነው እዚህ ቦታ ላይ የጠቀሰው አላህ ስብሓነሁ ወተዓላ የተናገረው ይህንን ነው ይላሉ። ሌሎችም ተፍሲሮች አሉ። على أي حال الذي أنقض ظهرك በማለት አላህ ስብሓነሁ ወተዓላ ለእሳቸውን የዋለውን ውለታ ገለጸላቸው፣ ነገራቸው ማለት ነው። ከዛ በማስከተል ደግሞ ምን አለ? ወረፈዕና ለከ ዚክረክ፣ ለአንተም ዝናህን መወሳትህን ከፍ አላደረግንልህምን በማለት አላህ ስብሓነሁ ወተዓላ ሌላውን ውለታ ሌላውን ጸጋ እንደዚሁ ደግሞ ተናገረ ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም የነሱ ዚክር የነሱ ዝና የነሱ ስም ከፍ መደረጉ በምን መልክ ነው ሲባል በሁለት መልክ አሁንም ሊታይ ይችላል። የመጀመሪያው ነገር በተለያዩ አጋጣሚዎች በተለያዩ ሁኔታዎች የነቢዩ ዓለይሂ ሰላቱ ወሰላም ስም ይጠቀሳል። በኡመታቸው መካከል የሚረሱበት አጋጣሚ በፍጹም የለም። አንዳንድ ሰዎች እሳቸውን ለማውሳት እሳቸውን ለማስታወስ ዓመት እየጠበቁ የተወለዱበትን ጊዜ የነቢዩን ሰለላሁ ዐለይሂ ወሰለምን ማንነት የእሳቸውን ስም ከፍ ለማድረግ ብለው ክብረ በዓል ያካሂዳሉ። ይሄ ቢድዓ ከመሆኑም ባሻገር ነቢዩ ዓለይሂ ሰላቱ ወሰላም በዓመት አንድ የሚወሱ አይደለም። በየቀኑ ሙአዚን አዛን ሲያደርግ የእሳቸው ስም የነቢዩ ዓለይሂ ሰላቱ ወሰላም ስም ይነሳል። በየቀኑ ሰው ሰላት ሲሰግድ የእሳቸውን የነቢዩን ዓለይሂ ሰላቱ ወሰላም ስም ያነሳል። በማንኛውም ሁኔታ በማንኛውም ሐለት የነቢዩን ሰለላሁ ዐለይሂ ወሰለምን ስም እያነሱ በእሳቸው ላይ ሰለዋት ማውረድ ዒባዳ ነው። ዓመት የሚያስጠብቅም ጉዳይ አይደለም ማለት ነው። እና ወረፈዕና ለከ ዚክረከ ያንተን ዝናህን ስምህን ከፍ አላደረግንልህም እንዴ በማለት አላህ ስብሓነሁ ወተዓላ የገለጸውን ሐሳን ኢብኑ ሳቢት በግጥም ስንኝ ላይ ቋጥሮ እንዲህ ይላቸዋል። أغر عليه للنبوة خاتم من الله مشهود يلوح ويشهد وضم الإله اسم النبي إلى اسمه إذا قال في الخمس المؤذن أشهد وشق له من اسمه ليجله فذو العرش محمود وهذا محمد በማለት ይገልጻል ሐሳን ኢብኑ ሳቢት። ምን ማለት ነው? أغر የአላህ መልእክተኛ ፊተ ቦቃ ያኒ ፊታቸው የሚያበራ የሆኑ መልእክተኛ ናቸው። للنبوة عليه للنبوة خاتم በእሳቸውም ላይ የነብይነት ማህተም የነብይነት ማሳያና ማረጋገጫ ያለባቸው ናቸው። من الله مشهود يلوح ويشهد ከአላህም ዘንድ የሆነ ምስክር የሚሰጥላቸው ምስክር የሚቀርብላቸው የሆኑ ናቸው። ያ ምስክርነት ደግሞ የሚያብረቀርቅ በደንብ የሚታይ ወገግና ፈገግ ብሎ የሚታይ የሆነ ምስክርነት የሚሰጣቸው ናቸው። ወضመ الإله اسم النبي إلى اسمه አምላካችን አላህ ስብሓነሁ ወተዓላ የነቢዩን ዓለይሂ ሰላቱ ወሰላምን ስም ከሱ ስም ጋር አቆራኝቶ ነው ያመጣው ያስቀመጠው። መቼ? ኢዛ ቃለ ፊ ልኸምሲ አልሙአዚኑ አሽሀዱ በአምስት ወቅት ሰላት ላይ ሙአዚን አሽሀዱ አን ላ ኢላሃ ኢለላህ ሲል አቆራኝቶ ምን ይጠቅሳል? አሽሀዱ አነ ሙሐመደን ረሱሉላህ ይጠቅሳል። ይህንን ካላለ አዛኑ ትክክል አይደለም። ሰላት ሲሰግድ ተሸሁድ ካላደረገ ሰላቱ ትክክል አይደለም። ኹጥባ ሲያደርግ ሰውየው ተሸሁድ ካላደረገ ኹጥባ ትክክል አይደለም። በጣም ብዙ በርካታ አሕካሞች ላይ ማለት። ከዛ ምን አለ? ወሸቀ ለሁ ሚን እስሚሂ ሊዩጅለሁ ነቢዩ ሰለላሁ ዐለይሂ ወሰለምን ሊያልቃቸው ከፍ ሊያደርጋቸው ሲፈልግ ከራሱ ስም ፈልቅቆ ስም አወጣላቸው። ፈዙል ዐርሺ መሕሙዱን የዓርሹ ባለቤት ጌታ አላህ ስብሓነሁ ወተዓላ መሕሙድ ነው፣ ምስጉን ነው። ወሃዛ ሙሐመዱ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ ሙሐመድ ናቸው፣ የተመሰገኑ ማለት ነው። በዚህ መልኩ አላህ ስብሓነሁ ወተዓላ ደረጃቸውን ዝናቸውን ከፍ አድርጎላቸዋል። ሰው ያኒ ፊ ኒካህ መሰለን ኒካህ ሲታሰር ኹጥባ ሲደረግ የነቢ ሰለላሁ ዐለይሂ ወሰለም ስም አብሮ ከአላህ ስብሓነሁ ወተዓላ ብቸኛ አምላክነት ጋር ይጠቀሳል። ኹጥባ ሲደረግ እንደዚሁ በየሚንበሩ በየአዛኑ በየሰላቱ የቀረ ነገር የለም ማለት ነው። እና ፈዙል ዐርሽ መሕሙዱን ወሃዛ ሙሐመዱ ይሄ የነቢዩን ሰለላሁ ዐለይሂ ወሰለምን ዝና ከፍ ማድረጉን አላህ ስብሓነሁ ወተዓላ ደረጃቸውን ከፍ ማድረጉ የሚያሳይ የሆነ ነገር ነው። የእሳቸውን ብቻም አይደለም፣ ከእሳቸው ጋር ተያይዞ የኡመታቸው የእሳቸው ተከታዮችና ህዝቦች እንኳን ሳይቀር ዝና አላህ ከፍ አድርጎታል። ምን አለ? ፈስተምሲክ ቢለዚ ኡሕየ ኢለይከ ኢነከ ዐላ ሲራጢን ሙስተቂም ወኢነሁ ለዚክሩን ለከ ወሊቀውሚክ አላቸው። ፈስተምሲክ ቢለዚ ኡሕየ ኢለይክ በዚያ ወደ አንተ በተላለፈው ወደ አንተ በወረደው መልእክትና ቁርአን ጨብጠህ አጥብቀህ በደንብ አድርገህ ያዘው። ኢነከ ዐላ ሲራጢን ሙስተቂም አንተ በቀጥተኛው ጎዳና ላይ ነህ። ወኢነሁ ለዚክሩን ለከ ወሊቀውሚክ ይህ ቁርአን ለአንተም ለወገኖችም ዝና ነው፣ ያንተም የወገኖችም ከፍታና ሪፍዓ የሚታይበት የሆነ ነገር ነው በማለት አላህ ስብሓነሁ ወተዓላ ይገልጻል ማለት። ስለዚህ ወረፈዕና ለከ ዚክረከ የሚለው አንደኛው ነገር ይሄ ነው። ሁለተኛው ነገር ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ዝና የእሳቸው ማንነት ስማቸው ቀደምት መጽሐፍት ላይ ሳይቀር አላህ ስብሓነሁ ወተዓላ ገልጾታል። ተውራትም ላይ ይሁን ኢንጂልም ላይ የነቢዩ ዓለይሂ ሰላቱ ወሰላም ማንነት ሲፈት ተገልጿል። ከሳቸው የነበሩት በፊት የነበሩት ነቢያቶች ሳይቀር ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያውቁ ነበር። ምንድነው አላህ ስብሓነሁ ወተዓላ ቃል አስገብቷል። ከሁሉም ነቢያቶች መጽሐፍ ብሰጣችሁ፣ ነቢይነትን አብሬ ብሰጣችሁ፣ ከዛም ሌላ መልእክተኛ ብልክና ቢመጣ ያንን መልእክተኛ ልትከተሉትና ልትረዱት ቃል ግቡ ብሎ አላህ ስብሓነሁ ወተዓላ ቃል አስገብቷቸዋል። ይህንን በሱረቱ አልማኢዳ ላይ አላህ ስብሓነሁ ወተዓላ ይገልጸዋል። ይሄ ማዕነዊ የሆነው ሪፍዓ ወይም ማዕነዊ የሆነው ዚክር የእሳቸው ያኒ ዝና መገለጹን የሚያመላክትና የሚገልጽ የሆነ ነገር ነው። እና ወረፈዕና ለከ ዚክረከ ማለት ይህ ነው ማዕናው። ያንተን መወሳትህን፣ ዝናህን፣ ስምህን ከፍ አላረግንልህምን? በእርግጥም ከፍ አድርገንልሃል በማለት አላህ ስብሓነሁ ወተዓላ ይገልጻል ማለት ነው። ከዛ በኋላ አስከትሎ ምን አለ? ወረፈዕና ለከ ዚክረክ ፈኢነ መዐል ዑስሪ ዩስራ፣ ኢነ መዐል ዑስሪ ዩስራ፣ ፈኢነ መዐል ዑስሪ ከችግር ጋር ዩስራ ግራት አለ። የሆነ ጭንቀት ጋር ተያይዞ የሚመጣ አብሮት የሚመጣ መፍትሄ አለ። የሆነ የሚያስጨንቅህ ጉዳይ ሲኖር አብሮት ከሱ ጋር ምን ይመጣል? ዩስራ አለ፣ ግራት አለ። አሁንም አስከተለና ደገመና ይህንኑ ቃል በሁለተኛነት ገለጸው። ኢነ መዐል ዑስሪ ዩስራ፣ አሁንም ከጭንቀት ጋራ ከችግር ጋር ምቾት አለ፣ ግራት አለ በማለት አላህ ስብሓነሁ ወተዓላ ገለጸ ማለት። ያ ማለት ማን ነው? ነቢዩ ዓለይሂ ሰላቱ ወሰላም ፊ አወል አምሪህ መጀመሪያ እንደተላኩ መካ ላይ እንዳሉ ይጨቆኑ፣ ይሳደዱ፣ ይሰደቡ፣ ብዙ ነገሮች ይደርስባቸው ነበር። እሳቸውም ብቻ አይደሉም፣ ተከታዮችም ሳይቀሩ ሀገር ለቀው እስኪሰደዱ ድረስ የሚበሉትን ነገር እስኪያጡ ድረስ ተቸግረዋል። የአላህ መልእክተኛ ከወገኖቻቸው ከተከታዮቻቸው ጋር ማዕቀብ ተጥሎባቸው ምንም አይነት ምግብ እህል እንዳይደርሳቸው ማዕቀብ ተጥሎባቸው ነበር። መካ አካባቢ ላይ በኑ ሃሽሞች እና በኑል ሙጠሊቦች አንድ ላይ ሆነው ሽዕብ ፊ ሽዕቢ አቢ ጣሊብ የአቡ ጣሊብ ያኒ መንደር ላይ ወይም የአቡ ጣሊብ ግቢ ላይ ሁሉም እዛ ታጉረው ነበር። ለ3 ዓመት የሚያክል ጊዜ ማዕቀብ ተጥሎባቸው ነበር። በምን ምክንያት? ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዐዚዝ አልሐሚድ፣ በአላህ ስብሓነሁ ወተዓላ በማመናቸው ጌታችን አላህ ነው በማለታቸው ብቻ ጭቆና ይደርስባቸው ነበር። እብድ ነው፣ ገጣሚ ነው፣ ጠንቋይ ነው፣ መጅኑን ነው ያልተባሉት ነገርም አልነበር። በስብዕናቸውም ላይ፣ በማንነታቸውም ላይ፣ በአካላቸውም ላይ፣ በዝናቸውም በስማቸውም ላይ ጥቃት ይደርስባቸው ነበር። ከዚህ በፊት እንዳሳለፍነው ሐታ ወደ እሳቸው ከማንም የበለጠ የቀረበው የአባታቸው ወንድም የነበረው አቡ ለሃብ ሳይቀር ከኋላ እየተከተለ ያስተባብላቸው ነበር። እንዳታምኑት ይሄ ውሸታም ነው፣ ቀጣፊ ነው እያለ መንገድ ለመንገድ እየሄደ ነቢዩን ሰለላሁ ዐለይሂ ወሰለምን በዛ መልኩ ተጽዕኖ ያሳድሩባቸው ነበር። ያ ሁሉ ጭንቀት አለፈና ያ ሁሉ ችግር አለፈና ከዛ በኋላ አላህ ስብሓነሁ ወተዓላ ገር ነገር አመጣላቸው፣ አመቻቸላቸው። ወዐደ ላሁ አለዚነ አመኑ ሚንኩም ወዐሚሉ الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا يعبدونني لا يشركون بي شيئا ይላል። አላህ ስብሓነሁ ወተዓላ ከእናንተ መካከል ላመኑትና መልካም ስራ ወዐደ ላሁ አለዚነ አመኑ ወዐሚሉ الصالحات ያመኑና መልካም ስራዎችን የሚሰሩ የሆኑትን ሰዎች አላህ ቃል ገብቶላቸዋል፣ ቃል ኪዳን ሰጥቷል። ምን ሊያደርጋቸው? ለየስተኽሊፈነሁም ፊል አርድ ምድር ላይ ምትክ ሊያደርጋቸው፣ ምድር ላይ ሊሾማቸው ቃል ገብቷል። ከመስተኽለፈ አለዚነ ሚን ቀብሊሂም እነዚያን ከነሱ ፊት የነበሩትን ሰዎች ምትክ እንዳደረጋቸው፣ ሹመት እንደሰጣቸው፣ የበላይነት እንደሰጣቸው ሁሉ እነዚህንም ያመኑትና መልካም የሰሩትን ሰዎች አላህ ስብሓነሁ ወተዓላ ምድር ላይ ምትክ ሊያደርጋቸው ቃል ገብቷል። ወለዩመኪነነ ለሁም ዲነሁም አለዚ እርተዳ ለሁም የመረጠላቸውን ዲን ይህንን እስልምናም ሊያመቻችልላቸው ሊደለድልላቸው እንደፈለጉ ሆነው አላህን ማምለክ እንዲችሉ ሊያደርጋቸው ቃል ገብተዋል። ወለዩበድለነሁም ሚን ባዕድ ኸውፊሂም አምና ከስጋት ከሽብር ከፍርሃት በኋላ ደግሞ ሰላምን ሊተካላቸው ሰላምን ሊያመጣላቸው አላህ ስብሓነሁ ወተዓላ ቃል ገብተዋል። ያዕቡዱነኒ ላ ዩሽሪኩነ ቢ ሸይአ በእኔ ምንም ነገር ቅንጣት ታክል ሳያጋሩና ሳያሻርኩ እኔን ያመልኩኛል ብሎ አላህ ስብሓነሁ ወተዓላ ይናገራል። ይህንን የሚገልጸው የነቢዩ ሰለላሁ ዐለይሂ ወሰለምን ሲራ ስንመለከት መነሻቸው ምን ነበር፣ መድረሻቸውስ ምን ሆነ የሚለውን ስናይ የዚህ አያ ማዕና ፍንትው ብሎ ይገባናል ማለት ነው። ፈኢነ መዐል ዑስሪ ዩስራ፣ ከችግር ጋር ምቾት አለ፣ ከችግር ጋር ግራት አለ። ችግር ሁሌም በችግርነቱ የሚቀጥል አይደለም። የሆነ ጊዜ አላህ ስብሓነሁ ወተዓላ መፍትሄ ያመጣል የሚል ትልቅ የሆነ ማዕና አለው በውስጡ ላይ ማለት ነው።
طيب، فإن مع العسر يسرا، إن مع العسر يسرا። አላህ ስብሓነሁ ወተዓላ እንግዲህ በዚህ አያ ላይ ቢሻራ ብስራት ለነቢዩም ሰለላሁ ዐለይሂ ወሰለም ለወገኖቻቸውም ለተከታዮቻቸው ለኡመቶቻቸውም ብስራት እየተናገሩ ነው። አብሽሩ፣ ዛሬ ላይ የሚደርስባችሁ ችግር፣ ዛሬ ላይ ያላችሁበት ጭንቀት፣ ዛሬ ላይ ያላችሁበት መከራ በዚሁ የሚቀጥል ነገር አይደለም። ፈኢነ መዐል ዑስሪ ዩስራ። روي عن ابن عباس رضي الله عنهما عند هذه الآية أنه قال: لن يغلب عسر يسرين፣ አንድ ችግር ሁለት መፍትሄዎችን ሊረታ ሊያሸንፍ አይችልም ብለው ይናገራሉ። ምን ማለት ነው? እዚህ ቦታ ላይ فإن مع العسر يسرا፣ العسر የሚለው አል ነው፣ አል አለበት። ሲደገምም እንደዚሁ إن مع العسر አል አለበት። አል ያለበት ነገር العسر العسر ሲባል የመጀመሪያው ራሱ ነው፣ ሌላ የተለየ አይደለም ማለት ነው። يسرا يسرا ሲል ግን የመጀመሪያው يسر ሌላ ነው፣ ሁለተኛው يسر ሌላ ነው። አንድ ችግር ሁለት መፍትሄዎች ይኖሩታል ማለት ነው። አንድ ችግር ሁለት መፍትሄዎችን ሊረታና ሊያሸንፍ አይችልም። لن يغلب عسر يسرين በማለት እንደተናገሩ ይገልጻሉ ማለት ነው። على أي حال فإن مع العسر يسرا፣ إن مع العسر يسرا ሲል ከነቢዩ ሰለላሁ ዐለይሂ ወሰለም ባሻገር ማንኛውም ሰው የሆነ ጭንቀት ሲደርስበት፣ በጣም መከራ ያኒ ሲበዛ ሲበረታ ከሱ ጋር ተያይዞ አብሮ መፍትሄ እንደሚመጣ ማሳያ ነው። ከዚህ ጋር ተያይዞ አንድ ገጣሚ ምን ይላል? ولرب نازلة يضيق بها الفتى ذرعا وعند الله منها المخرج كملت فلما استحكمت حلقاتها فرجت وكان يظنها لا تفرج ይላል። ولرب نازلة፣ ስንትና ስንት መከራና አደጋ አለ። ስንት በሽታ፣ ስንት ችግር፣ ስንት ድህነት፣ ስንት ሰቆቃ፣ ብዙ ነገሮች አሉ። ስንትና ስንት መጥፎ አደጋዎች አሉ። يضيق بها الفتى ذرعا፣ አንድ ጎበዝ አንድ ሰው በልቡ ጥብብ ጭንቅ የሚልበት የሚቸገርበት ያኒ በጣም የሚሰቃይበት ስንትና ስንት አደጋ አለ። وعند الله منها المخرج፣ አላህ ስብሓነሁ ወተዓላ ዘንድ ካለበት ጭንቅና ካለበት ችግር መፍትሄ ቀዳዳ መውጫ ያለ ሆኖ ከሙለት ይሄ ችግሩ ይሄ አደጋው ሙልት አለ፣ ጥግ ደረሰ። ሱብሓነላህ። ፈለመ ስተሕከመት ሐለቃቱሃ፣ የሰንሰለት ቀለበቶች ተጣብቀው እርስ በርስ እንደሚያያዙት ሁሉ የዚህም ችግር የዚህም በሽታ የዚህም ድህነት ሰቆቃ የዚህ ረሃብ የመሳሰሉት አይነት ነገሮቹ ሙልት ብለው ጥግ የደረሱ ጊዜ፣ ቀለበቶቹም እርስ በርስ በጣም የተጠባበቁ ጊዜ ምን አለ? ፉሪጀት፣ መፍትሄ ተገኘና መፍትሄ መጣለት። ወካነ የظኑሃ ላ ትፍረጁ፣ ሲያየው ጭንቀቱ፣ ሲያየው መከራው ርዝመቱ፣ ሲያየው የችግሩ ብዛት ውስብስብነት ሲያይ ይህማ ምንም መፍትሄ የለውም ብሎ ተስፋ ወደ መቁረጥ ሲያደርሰው የነበረ ነገር አላህ ስብሓነሁ ወተዓላ ዘንድ ባለው ትክክለኛ ተዓሉቅ፣ ከአላህ ጋር ባለው መልካም ግንኙነት፣ አላህን በሚለምነው ልመና ምክንያት ይሄ ሁሉ ችግሩ ይሄ ሁሉ ያለበት ነገር መፍትሄ የሚያገኝና እፎይ የሚልበት ነገር ይመጣል ማለት ነው። ተመሳሳይ የሆኑ ብዙ ማዕናዎች ያሉት የዚህ አይነት ማዕናዎች ያሉት ግጥሞች አሉ። أتاك على قنوط منك غوث يمن به اللطيف المستجيب وكل الحادثات إذا تناهت فموصول بها الفرج القريب። ማንኛውም ሐዲሳ ማለት አደጋ፣ ማንኛውም ነገር ያኒ አብሮ በጣም ጥግ የደረሰ ጊዜ፣ ሙልት ያለ ጊዜ፣ በቃ ይሄ አበቃለት በሚባልበት ጊዜ አብሮ ተያይዞ ምን ይመጣል? ፈረጁን ቀሪብ፣ ቅርብ የሆነ መፍትሄ ተያይዞ አብሮት ይመጣል በማለት ይናገራል። ነቢዩም ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ ተመሳሳይ ማዕና ያለው መልእክት ተናግረዋል። እናንተ የሆነ በሚያጋጥማችሁ ችግር፣ በሚያጋጥማችሁ መጥፎ ነገር ምክንያት አላህ ስብሓነሁ ወተዓላ እናንተን ያኒ አዚሊነ ቀኒጢን፣ ተስፋ የቆረጣችሁ፣ የተዋረዳችሁ፣ ዝቅ ያላችሁ፣ የተናነሳችሁ፣ መፍትሄ ያጣችሁ ሆናችሁ ይመለከታችሁና ፈየዘሉ የድሐኩ፣ አላህ መሳቅ ይጀምራል፣ አላህ ይስቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይስቃል በምን መልኩ አላሁ አዕለም እንዴት እንደሆነ ግን ይስቃል በትክክልም። ከሰዎች ጋር ከፍጡራን ጋር ግን በፍጹም የሚመሳሰል አይደለም። ሁሉም የአላህ ባህሪያቶች እንደዚህ ናቸው። ከፍጡር ጋር አይመሳሰልም። ግን አላ ሐቂቀቲ በቀጥታ በምናገኘው ማዕናና ትርጉም መሰረት እንተረጉመዋለን። ይሄ የሰለፎች ቃጢበተን የሁሉም አካሄድ እና መንገድ።
ከዛ አላህ ስብሓነሁ ወተዓላ ይስቃል። ለምን? يعلم أن فرجكم قريب፣ ያላችሁ ከዚህ ካለባችሁ ጭንቀት የምትወጡበት መፍትሄው ቅርብ መሆኑን ስለሚያውቅ ብለው ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። ይሄ ቡሽራ ነው ሐቂቃ። ችግር ላይ ላለ ሰው፣ ህመም ላይ ላለ ሰው፣ ማንኛውም አይነት መጥፎ ሁኔታ ላይ ላለ ሰው በዚህ መልኩ ራሱን ሊያጽናና፣ አላህ ላይ ያለውን ተስፋ ሊያለመልም፣ ከአላህ ጋር ያለውን ظን መልካም ሊያደርግና ሊያስተካክል ይገባል። ማንኛውም ጉዳይ ሊያስጨንቅህ ከሆነ ወደ አላህ ዞር፣ አላህን ጠይቀው፣ ለምነው፣ ዱዓ አድርግ፣ ወደ እሱ ተዋደቅ። የዛኔ መፍትሄ ይመጣል። አንድ ችግር ሁለት መፍትሄዎችን ሊያሸንፍና ሊረታ አይችልም ማለት ነው። እናም እዚህ ጋር የነቢዩ ዓለይሂ ሰላቱ ወሰላም መካ ላይ የነበሩበት ችግር፣ የነበሩበት መጥፎ ሁኔታ፣ በኋላ መዲና ላይ ሄዱ፣ ሀገሩን ተቆጣጠሩ፣ የነበረባቸው ችግር ሁሉ ተቀረፈ። ሐታ ማድየን የገንዘብ ሁላ ችግር ነበረባቸው። መጀመሪያ አካባቢ መዲና እንደሄዱ የሚቸገሩ ነበር። በኋላ ግን አላህ ስብሓነሁ ወተዓላ ፈትሕ አመጣላቸው። ለቤተሰቦቻቸው የዓመት ቀለብ መስፈር እስኪችሉ ድረስ የዓመት ቀለብ ይሰፍሩ ነበር። ለሚስቶቻቸው የዓመት ቀለብ ተብሎ ይቀመጥ ነበር በኋላ ማለት ነው። መጀመሪያ ጊዜ ግን ለሁለት ተከታታይ ወራት ሶስት ጨረቃዎችን እስኪያዩ ድረስ በነቢዩ ሰለላሁ ዐለይሂ ወሰለም ቤት እሳት ሳይነድ፣ እሳት ሳይቀጣጠል፣ ምድጃ ሳይጣድ ይቆይ ነበር ማለት ነው። አስቡት፣ ለሁለት ተከታታይ ወራት። ታዲያ ምንድን ነበር የምትመገቡት ብለው ሲጠይቋቸው አይሻን ምን አለች? ሁለት ያኔ አስወዳን ውሃና ቴምር ነበር የምንመገበው። ውሃና ቴምር ብቻ እየተመገቡ ለሁለት ተከታታይ ወራት ይቆዩ ነበር። የሁሉ ችግር ግን በኋላ ተቀረፈላቸው። አላህ አኼራ ላይ ካስቀመጠላቸው መልካም ምንዳ በፊት እዚሁ ዱንያ ላይ ራሱ መፍትሄ አምጥቶላቸው ነበርና አላህ ላይ መልካም ተስፋ ማሳደር ይገባል። فإن مع العسر يسرا، إن مع العسر يسرا የሚለው ይህንን ነው ማለት ነው። ከዛም በኋላ አስከትሎ ምን አላቸው? فإذا فرغت فانصب፣ በጨረስክ ባጠናቀቅክ ጊዜ ደግሞ እንደገና ልፋ፣ በቃ በቅቶኛል ብለህ ቁጭ አትበል። فإذا فرغت فانصب የሚለውን ብዙ አይነት ትርጓሜ ሰጥተውታል። ከነዛ መካከል ለምሳሌ ከሰላትህ ስትጨርስ በዱዓ ላይ ተጠናከር፣ ዱዓ ደግሞ አድርግ፣ ወይም ዋጅብ ሰላት ከሰገድክ በኋላ ሱና ሰላትን አስከትል ብለው የዚህ አይነት ማዕና የሰጡበት ሁኔታ አለ። ሌላ እንደ ዑሙመን በጥቅሉ فإذا فرغت فانصب ማለት ከዱንያ ልፋት፣ ለዱንያ ከምታደርገው ውጣ ውረድ፣ ለዱንያ ከምትሮጠው ሩጫ ስታጠናቅቅ ደግሞ فانصب፣ ለአኺራህ ደግሞ ስራ፣ አኺራህን አትርሳ። ለአኺራም ገና ወደፊት የማይቀር ያኒ በጭራሽ ሊታለፍ የማይችል ጉዳይ አለ አኺራ የሚባል። ለዛ አገርህ ደግሞ ልፋ፣ መልፋት አለብህ። ጊዜህን በዛ መልኩ መጠቀም ነው ያለብህ። ሰው የዱንያ ስራ ከመስራቱ ባሻገር የአኺራ ስራውን ሊሰራ ይገባል። አላህን ስብሓነሁ ወተዓላ ለዱንያ መዓሽ፣ ለዱንያ መኖሪያ፣ ለዱንያ ኑሮ እንደሚለፋ እንደሚጥረው ከዛ በተሻለ በበለጠ ሁኔታ ደግሞ ለአኺራው እንደዚሁ መልፋት አለበት። አላህ ስብሓነሁ ወተዓላ ስለ ጁምዓ ሰላት ሲናገር ምንድን ነው ያለው? إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع። ንግዳችሁን ምናምን ተውና አላህን ወደ ማውሳት ሂዱ። ሰላት ሲጨረስስ فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله። ስትጨርሱ ደግሞ ምድር ላይ ተበተኑና የአላህን ስብሓነሁ ወተዓላ ሪዝቅ ፈልጉ። ስራ መፍታት የሚባል ነገር የለም። እዚች ጋር ከዑመር ኢብኑ ኸጣብ ረዲየላሁ ዐንሁ በተወራ አንድ አተር ላይ ምን ይላሉ? إني لأكره لأحدكم أن يكون خاليا سبهللا لا في عمل دنيا ولا دين። አንደኛችሁ ስራ ፈት ቦዘኔ ሆኖ ላየው አልፈልግም። ዝም ብሎ ስራ ፈት የሆነ ሰው ላይ አልፈልግም። لا في عمل دنيا ولا دين፣ ወይ በዱንያ ስራ ላይ አይደለም ያለው፣ ወይ በዲናዊ ስራ ላይ አይደለም ያለው፣ ወይ ለዱንያው በሚበጀውና በሚጠቅመው ነገር ላይ አይደለም፣ ወይ ለአኺራው በሚጠቅመው ነገር ላይ አይደለም። ዝም ብሎ ቁጭ የሚል ማለት ነው። ዛሬ አብዛኞቻችን መገለጫ፣ በተለይ የወጣቱ መገለጫ ይሄ ነው። ያኒ ጊዜውን የሚያሳልፍበት ምን ላይ ነው የሚያወጣው ሲባል ለዲኑም የማይጠቅመው ለዱንያውም በማይጠቅመው እዚህ ግባ በማይባል ነገር ላይ ነው የሚያሳልፈው። ያውም ሙዕዘም አልአውቃት አብዛኛውን ጊዜውን ማለት ነው። ለምሳሌ ይሄ ሞባይል ላይ ተያይዞ የሚመጡ ነገሮች በተለይ በአሁን ሰዓት ማለት ነው ምንም የማይጠቅም ወይ እውቀቱን የማያዳብርለት ወይ አቅሙን የማይጨምርለት ያኒ ጉልበቱን የማያፈረጥምለት አሊያ ገንዘብ እንዲያገኝ የማያደርገው አሊያ የመሳሰሉት ወይ ኢማኑ ከአላህ ጋር ያለው ነገር እንዲጨምር የማያደርገው ምንም እዚህ ግባ በማይባል ነገር ላይ ጊዜውን ያወጣል ያሳልፋል ማለት ነው። እና እንደዚህ አይነት ስራ ፈት ቦዘኔ መሆን የለበትም። አንድ ሰው ምን ያለው መሰላቸው አንድ ግጥም ላይ إن الشباب والفراغ والجدة مفسدة للمرء أي مفسدة ይላል። ሶስት ነገሮች አሉ። ወጣትነት፣ والفراغ ስራ ፈት መሆን፣ ትርፍ ጊዜ መኖር፣ يعني መልካም ነገር ላይ ማታውለው እንዲሁ የምታሳልፈው ጊዜ መኖር እና والجدة ገንዘብ ማግኘት። እነዚህ ሶስት ነገሮች አንድ ሰው ላይ ከተሰበሰቡ ወጣት ነው፣ ጊዜ ትርፍ ጊዜ ነው ያለው፣ يعني ወይ ቁርአን የሚቀራበት ወይ ኪታብ የሚቀራበት ወይም ትምህርት የሚማርበት ወይ ስፖርት የሚሰራበት አይደለም። ለዲኑም ለዱንያው የሚጠቅመው ነገር ላይ አይደለም ያለው። በዛ ላይ ደግሞ ገንዘብ አለው፣ የፈለገውን ነገር ማድረግ ይችላል። እነዚህ ሶስት ነገሮች አንድ ሰው ላይ ከተሰበሰቡ مفسدة للمرء أي مفسدة፣ ሙሉ ለሙሉ ከመንገድ የሚያስወጡት፣ ሙሉ ለሙሉ ማንነቱን የሚያበላሹት ነገሮች ማለት እነዚህ ናቸው። ወደ ምን ይወስዷል ማለት ነው? ወደ ሐራም ነገር ሱሰኛ እንዲሆን ያደርገዋል። يعني ሀሺሽ እንዲ أكرمكم الله እንደዛ አይነት መጥፎ ነገር ውስጥ እንዲገባ ያደርገዋል። ሐራም የተባለን ነገር ሁሉ ያለበት ቦታ አነፍንፎ እንዲሄድ ያደርገዋል። ስለዚህ ምንድን ነው መፍትሄው ሲባል ራስን busy ማድረግ ነው፣ በመልካም ነገር መወጠር ነው። ወይ ከቻልክ አላህ ከወፈቀህ ለአኺራህ በሚጠቅም የዲንህን እውቀት በሚያሰፋልህ ነገር ላይ busy ሁን። ካልቻልክ ደግሞ ገንዘብ የምታገኝበት ዱንያህን የሚጠቅምህ ነገር ላይ ተሰማራ፣ ችግር የለውም ሐላል እስከሆነ ድረስ። አሊያ ደግሞ ስፖርት ስራ፣ ቢያንስ ጉልበትን ጠብቀህ ለኢስላም የሆነ ቀን ተረዳ ይሆናል። ከዛ በተረፈ ስራ ፈት ሆነ የምትቀመጥ ከሆነ፣ መጥፎ ጓደኞች ጋር አብረህ የምትውል ከሆነ ግን በተለይ በአሁን ባለንበት የክረምት ጊዜ ይሄ ለፈሳድ፣ ለመበላሸት፣ ያለህን ነገር ለማጣት፣ ከአላህ ጋር ለመጣላትና ለመቃረን መጥፎ እድልና መጥፎ አጋጣሚ ነው የሚፈጥረው። ስለዚህ በዚህ ነገር ላይ ሁሉም ሊያስብበት ይገባል ማለት ነው። فإذا فرغت فانصب وإلى ربك فارغب፣ ወደ ጌታህም ብቻ ደግሞ ከጅል። ተስፋህ ሊሆን የሚገባው አላህ ስብሓነሁ ወተዓላ ብቻ መሆን አለበት እንጂ ወደ ሰው መከጀል የለብህም። በራስህም እርግጠኛ በራስህም ያኒ በቃ እኔ ለራሴ አለሁኝ አለሁኝ ማለት የለብህም። ወደ ጌታህ ነው መከጀል ያለብህ። መልካም ነገሮችን ለማግኘት ከመጥፎ ነገሮች ለመራቅ ሁሉ ወደ አላህ ስብሓነሁ ወተዓላ ልትከጅል ይገባል የሚል ማዕና አለው። አላህ በሰማነው የምንጠቀም ያደርገን። የቁርአንን ፋህምም እንደዚሁ አላህ ይስጠን። ቁርአን ማዕድ ላይ የምንዘወትር ሰዎች አላህ ያድርገን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ።